1 ኪሎ 50፣ 2 ኪሎ 100 ብር ነው የገዛሁት። የእጥፍ እጥፍ ነው የምንገዛው ማለት ነው።
ለብዙ ነገር እጥረት ምክንያቶች እንዲህ ጣልቃ የሚገቡ ናቸው።
በቀጥታ በላተኛው የሚገዛበትን ዋጋ ሲነግረን የትየለሌ ነው።
መጠኑን ጨምሮ ከሰጠን ለማንሳት ዝግጁ ነው።
እኔ 12 ብር ሽጬ እዛ 60 ብር የሚሸጥ ከሆነ ተጠቃሚው እዛ ነው፣ እኛ አይደለም።
አቶ ኢማም አህመድ የአዲስ አበባ ከተማ ነዋሪ ናቸው። አትክልትና ፍራፍሬ መመገብ እንደሚያዘወትሩ ያጫወቱኝ እኚህ ሰው በአቅርቦቱ ዙሪያም አስተውያለሁ ያሉትን ችግር እንዲህ ይገልጻሉ።
አትክልትና ፍራፍሬ በጣም እንጠቀማለን። የተለያዩ እንትኖችን በየጊዜው እንጠቀማለን። ግን እንደፈለግንና በምንፈልገው ወቅትና በምንፈልገው ጊዜ አናገኝም። ማለቴ አሁን እዚህ ጋር እዚህ ሲሸጥ ስገዛ ያገኛችሁኝ ብርቱካንና ሙዝ ነው። ብርቱካንና ማንጎ ነው። ሌሎች ሌሎች ነገሮች ቢኖሩ ጥሩ ነበረ። እንደ ሽንኩርት፣ ቲማቲም፣ ድንች የመሳሰሉት ነገሮች ቢኖሩ ጥሩ ነበረ። ለምን የነዚህ ዋጋቸው fair ነው። ከግለሰብ የምንገዛው ግን በጣም ውድ ነው።
ልክ እንደ አቶ ኢማም ሁሉ ሳይንሳዊ የአመጋገብ ዘዴን በመከተል ለሰውነት ጤና የሚያበረክተውን ዘርፈ ብዙ ጥቅም የተገነዘቡ ሰዎች አትክልትና ፍራፍሬን አዘውትረው ይመገባሉ። ከነዚህ ሰዎች ታዲያ በተደጋጋሚ የሚሰነዘር አንድ ጥያቄ አለ። ጥራት ያላቸው የአትክልትና ፍራፍሬ ምርቶችን በተመጣጣኝ ዋጋ ማግኘት አለመቻል።
በመጀመሪያ አቅርቦቱ በጣም ከተጠቃሚውና ፍላጎትና እንትኑ የተመጣጠነ አይደለም። ስለዚህ ይሄ በቃ ኢትዮጵያ ውስጥ ካልተሰራበት አንድ ዘርፍ ይሄ ነው። የህብረተሰቡ ትልቅ ፍላጎት አለ፣ አቅርቦቱ በጣም ዝቅተኛ ነው። ስለዚህ በጣም መሰራት ካሉበት ዘርፎች አንዱ አትክልትና ፍራፍሬ ነው።
ስንት ስንት ነው? ብርቱካን ስንት ነው? እሺ፣ ማንጎ? እሺ፣ ሁለት ሁለት። ይሄ በቃ ይሄ በመሀል ጣልቃ የሚገቡት በጣም አስቸጋሪ ነው። በየሰፈሩ አሁን አንዳንድ በአትክልት ተራ ሂሳብ እናቀርባለን ምናምን እያሉ ግን ብዝበዛ ነው የሚያደርጉት እንጂ በዛ ሂሳብ ወረቀቱ ላይ ነው ያለው፣ ታፔላው ላይ ብቻ ነው እንጂ ያለው ተግባር ላይ የለም። በግለሰብ ደረጃ ያለው ያን እስከዛ ድረስ ወርዶ መንግስት ማየት አለበት ብዬ ገምታለሁ።
እጥፍ ነው። አሁን ለምሳሌ ማንጎ እዚህ 18 ብር ነው የገዛሁት። ውጭ ገዝቻለሁኝ። የሆነ ቀን አጋጣሚ መንገድ ላይ ገዝቻለሁኝ፣ 50 ብር ነው የገዛሁት። 1 ኪሎ 50፣ 2 ኪሎ 100 ብር ነው የገዛሁት። የእጥፍ እጥፍ ነው የምንገዛው ማለት ነው። ስለዚህ መንግስት የሚመለከተውን ክፍል አስቦበት እንደዚህ በየቦታዎችና በየኢትፍሩቶች በየሸማቾች ቢያቀርብልን ጥሩ ነው።
ለመሆኑ ይህ በሸማቹ ተደጋግሞ የሚነሳው ችግር ከምን የመነጨ ይሆን? የምርት እጥረት ወይስ ከአምራች እስከ ሸማች ያለው የገበያ ሰንሰለት መርዘም? የችግሩን ምንጭ ለመረዳት ይረዳን ዘንድ ከመዲናችን በቅርብ ርቀት ላይ ወደሚገኘው አንድ የፍራፍሬ ማምረቻ ስፍራ ይዘናችሁ በመሄድ ቅኝት ልናካሄድ ወደናል። አብራችሁን ሁኑ። የላይኛው አዋሽ አግሮ ኢንዱስትሪ ከአዲስ አበባ በ180 ኪሎ ሜትር ርቀት በኦሮሚያ ብሔራዊ ክልላዊ መንግስት በምስራቅ ሸዋና አርሲ ዞኖች ውስጥ የሚገኝ ድርጅት ነው። ሁለት የእርሻ ልማቶችም እዚሁ ይገኛሉ። ኖራ ኤራና መርቲ ጀጁ የእርሻ ልማቶች ሲሆኑ ጠቅላላ ስፋታቸውም 4560 ሄክታር ነው። ከነዚህ ውስጥ 56% በፍራፍሬ የተሸፈነ ነው።
በአሁን ሰዓት ያለው የላይኛው አዋሽ አግሮ ኢንዱስትሪ ድርጅት የሚለው ስያሜ ቀደም ሲል የላይኛው የኑራ ኤራ እርሻ ልማት ድርጅት ይባል ነበር። የኑራ እርሻ ልማት ድርጅት በዛን ወቅት ያካትታቸው የነበሩት እርሻዎች አራት እርሻዎች ነበሩ። አንደኛ አዋራ መልካ እርሻ ልማት ይባላል። በአሁኑ ሰዓት የስኳር ኮርፖሬሽን ቀደም ሲል ወስዶታል። ሁለተኛ ኑራ እርሻ ልማት ነው። የኑራ እርሻ ልማት በአሁኑ ሰዓት ሰፊ የፍራፍሬ እርሻ ያለበት እርሻ ነው። ይሄኛው መርቲ ጀጁ እርሻ ልማት የምንለው አለ። መርቲ ጀጁ እርሻ ልማትም አሁንም በዚሁ በላይኛው አዋሽ አግሮ ኢንዱስትሪ ይዞታ ስር ያለ ነው። ሌላው ቲቢላ እርሻ ልማት የሚባል ነው። ቲቢላ እርሻ ልማት በአሁኑ ሰዓት ወደ ግል ዞሯል። ቀደም ሲል መንግስት ቤት እያለ ለብቻ የተሸጠ እርሻ ነው። በአሁኑ ሰዓት የላይኛው አዋሽ አግሮ ኢንዱስትሪ ድርጅት የሚለውን ስያሜ ከያዘ በኋላ በ2005 ወደ ግል ይዞታነት ተሻግሯል።
የላይኛው አዋሽ አግሮ ኢንዱስትሪ ከተመሰረተ ግማሽ ምዕት ዓመት አስቆጥሯል። ሞንትሪያል በተባለ የኢጣሊያ ዜጋ የተመሰረተው ይህ የእርሻ ድርጅት በ1967 በሀገሪቱ የመጣውን ለውጥ ተከትሎ ወደ መንግስት የልማት ድርጅት ተዛወረ። በ2005 ዓ.ም ደግሞ ለግል ባለ ሀብት ተላልፎ በሆራይዘን ፕላንቴሽን በመተዳደር ላይ ይገኛል።
ርክብክቡ በተካሄደበት ጊዜ አብዛኛው ቋሚ ተክል ከ35 ዓመት እድሜ በላይ የነበረ ቋሚ ተክል ነው እና አብዛኛው አርጅቷል። ምርታማነቱ እየቀነሰ ነው የመጣው። ስለዚህ ይህን ምን ማድረግ አለብን የሚል ነገር ነው። መጀመሪያ መተካት አለበት። መተካት ስላለበት በአጠቃላይ ከ750 ሄክታር በላይ አዲስ ተክል ተከናውነዋል። በዚህ በተከላ በኩል ማለት ነው። ሁለተኛ ምርትንም በምታይበት ጊዜ አሁን ወደ 385 ሺህ ኩንታል አካባቢ የፍራፍሬ annually plan የምናደርገው የምንሸጠው ምርት ነው። እንግዲህ ከዚህ አጠቃላይ የድርጅቱ annual ገቢ ደግሞ ስታየው ከ700 እስከ 780 ሚሊዮን ብር አካባቢ turnover ይኖራል ብለን expect የምናደርገው።
የላይኛው አዋሽ አግሮ ኢንዱስትሪ ልማት ድርጅት የተለያዩ የፍራፍሬ አይነቶችን ማለትም ብርቱካን፣ ማንጎ፣ መንደሪን፣ ፓፓዬና ሎሚን ጨምሮ ሌሎች የአትክልት አይነቶችን እያመረተ ለተጠቃሚ ያቀርባል።
90% በላይ ለሀገሪቱ የፍራፍሬ ምርት የሚቀርበው ከዚህ ከላይኛው አዋሽ አግሮ ኢንዱስትሪ ድርጅት ነው። የሚቀርቡት ዋና ዋና ምርቶቹ ከዚህ ድርጅት ብርቱካን ነው። የተለያዩ የብርቱካን ዝርያዎች አሉ። አራት አይነት የብርቱካን ዝርያ፦ ብርቱካን ቫሌንሺያ፣ ብርቱካን ፓይናፕል፣ ብርቱካን ዋሽንግተን ናቫል፣ ብርቱካን ሀምሊን የሚባሉ የብርቱካን ዝርያዎች ሲሆኑ የመንደሪን ዝርያዎች ወደ ስምንት አይነት የመንደሪን ዝርያዎች አሉ። ከነዚህ ውስጥ በዋናነቱ ዋናዎቹ አራቱ ናቸው። ሌሎቹ የሄክታር መጠናቸው አነስተኛ ነው። በዋናነት ከመንደሪን ሚሊዮና የሚባል ዝርያ አለ። ኦርላንዶ፣ ፌርቻይልድ፣ ቴምፕል፣ ኖቫ፣ አልጀሪን ታንጀሪ፣ ፖንካ እነዚህ የሚባሉ የመንደሪን ዝርያዎች አሉ።
በዝርያ የተከፋፈሉበት ምክንያት አንዱ ቀደም ብሎ የሚደርሱ ዝርያዎች early variety የሚባሉ ዝርያዎች አሉ። እነዚህና ሀምሊን እነዚህ የምንላቸው ዝርያዎች አሉ። ይሄ ማለት በጊዜ ቀደም ብለው ይደርሳሉ የተባሉት ምንድነው? ከ6 ወር እስከ 8 ወር ድረስ ከአበቡ በእነዚህ ጊዜ ሊደርሱ ይችላሉ የሚባሉ ናቸው። እነዚህ ዝርያዎች early የምንላቸው አሁን ሀምሊን የምንላቸው ዝርያዎች። ሁለተኛ በመካከለኛ ጊዜ ሊደርሱ የሚችሉ ከ8 ወር እስከ 10 ወር ድረስ ሊደርሱ የሚችሉ ደግሞ ዝርያዎች አሉ፣ pineapple። በሶስተኛ ደረጃ ከ10 ወር እስከ 12 ወር ድረስ ሊደርስ የሚችሉ እንደ ቫሌንሺያ የምንላቸው ዝርያዎች የሚደርሱ አሉ። ይሄ እንግዲህ ምንድነው? በመጀመሪያ ደረጃ ፕላን ሲደረግ እነዚህ ዝርያዎች ከውጭ ሲመጡ በመጀመሪያ ደረጃ ይሄንን አመቱን ሙሉ ስርጭቱ እንዳይቋረጥ በሚል ነው። እነዚህኞቹ early ዝርያዎቹ ሲወጡ የመካከለኛዎቹ ዝርያዎች ይገባሉ። የመካከለኛዎቹ ዝርያዎች ሲወጡ ረዘም ያለው እድሜ እስከ ከ10 እስከ 12 ወር የሚፈጀው እነ ቫሌንሺያ እነዛ ይደርሳሉ ነው። ስለዚህ የምርት ስርጭቱ ተከታታይነት ባለው መልኩ ሳይቋረጥ ይቀጥላል ነው።
እነኚህ ዝርያዎች በአሁን ጊዜ የመጡ አይደሉም። Almost ከመጡ ወደ 40 ዓመት እንደዚህ የሚሆናቸው ናቸው። በፊት የነበሩ ባለሙያዎች ከተለያዩ ሀገሮች ናቸው ያመጧቸው። የመጡባቸው ሀገሮች ከፍሎሪዳ የመጣ ዝርያ አለ፣ ከእስራኤል የመጣ ዝርያ አለ፣ ከስፔን የመጣ ዝርያ አለ። ከጣሊያን የመጡ ዝርያዎች አሉ። Literature ላይ እንደሚያሳየው ከተለያዩ ሀገሮች ናቸውና አሁን የምንጠቀማቸው በእናት ዛፍ ማሰባሰቢያ ማዕከል ላይ ሁሉም ዝርያዎች እዛ ተገኝተው የምንፈልገው ዝርያ ከዛ የመረጥ የማስፋፋቱ ስራ እንሰራለን። ለማስፋፋት በምንሰራበት ጊዜ ሁለት አይነት እንትን ያለው ብርቱካን ላይ ለመሰረተ ግንድ የሚያገለግልና ለ scion የሚያገለግል አለ። ለመሰረተ ግንድ ሊያገለግሉ የሚችሉት እንደ አፈር ወለድ በሽታ በጣም ስራቸው ጠልቆ ሊሄድ የሚችል፣ ጨዋማነት ሊቋቋሙ፣ ረጅም እድሜ ሊኖረው የሚችል እንደነዚህ አይነት character ኦች ያሉትን ነው። በ scion ነት የምንጠቀም በዋነኛነት ከመሰረቱ ግንዱ ጋራ compatible ሊዋሃድ የሚችል ዝርያ፣ ሁለተኛ ጣፋጭ የሆነ፣ ሶስተኛ እንደገና ደግሞ በጣም ምርታማ ሊሆን የሚችሉ የማዳቀል ስራ ነው የሚሰራው።
የላይኛው አዋሽ አግሮ ኢንዱስትሪ ከሚያመርታቸው የፍራፍሬ አይነቶች መካከል ሰፊውን ቦታ የሚይዙት የብርቱካንና የመንደሪን ምርቶች ናቸው። ይህም ማለት ከጠቅላላው 4500 ሄክታር ውስጥ 1800 ገደማውን ይሸፍናሉ ማለት ነው። እነዚህ ተክሎች ታዲያ ከሚኖራቸው ኢኮኖሚያዊ ጠቀሜታ ጎን ለጎን በዚህ ስፍራ የሚስተዋለውን የሞቃታማውን የአየር ንብረት በማመጣጠን ለኑሮ ምቹ በማድረግ ረገድም አስተዋጽኦአቸው እጅግ ከፍተኛ ነው።
ዋጋ ስናወጣ የተለያየ የዋጋ ልዩነት አላቸው። ለምሳሌ ቅድም የነገርኩ ትልቁ አንደኛ ደረጃ የምንለው ቫሌንሻ በአሁኑ ሰዓት የምንሸጠው 25 ብር ነው። Pineapple ያልኩ በኪሎ pineapple ያልኩ 17 ብር ነው የሚሸጠው። ሀምልን ያልኩ 12 ብር ነው የሚሸጠው። ነገር ግን ገበያ ጋር በሚሄድበት ጊዜ በላተኛው ስለነዚህ ዝርያዎች የሚያውቀው ጉዳይ የለም። ብርቱካን ብርቱካን ነው። ስለዚህ 25 ብር የገዛውንም 10 ብር የገዛውንም 12 ብር የገዛውን ብርቱካን በአንድ አይነት ዋጋ ሊሸጥ ይችላል። እና እነዚህም ባለሙያዎች ካልሆነ በስተቀር ምናልባት በእንትናቸው ሊያውቃቸው ይችላል። በተከታታይ በሆነ ስለ ብርቱካን በተከታታይ የሚጠቀም ሰው ሊለያቸው ይችላል። ካልሆነ ግን ብርቱካን በብርቱካንነቱ ነው የሚሸጠው እንጂ ይሄ ሀምሊን ነው ይሄ እንደዚህ ነው ብሎ በላተኛ እንትን አያደርግም።
ከሚያዝያ እስከ ሰኔ ያለው ወቅት በዋናነት የማንጎ ምርት የሚሰበሰብበት ጊዜ ነው። አሁን የምንገኘው ደግሞ በላይኛው አዋሽ አግሮ ኢንዱስትሪ የማንጎ ምርት ያለበት ቦታ ነው። እዚህ ጋር እንደምትመለከቱት እንግዲህ የማንጎ ምርት በስሎ ለመሰብሰብ ዝግጁ ሆኗል። እኛም ከባለሙያ ጋር ወደ ውስጥ ገብተን ዞር ዞር እያልን እነዚህ ምርቶች በምን አይነት መልኩ ተሰብስበው ለተጠቃሚ እንደሚደርሱ አብረን ቆይታ እናደርጋለን። እዚህ ጋር እንግዲህ የማንጎ ምርቶቹንም ስናይ የተለያዩ የማንጎ ምርቶችም አሉና የትኛው ማንጎ ከየትኛው የተሻለ ነው ወይስ በምን ይለያል የሚለውንም እንዲሁ ከባለሙያ ጋር አብረን እንቃኛለን። ተከታተሉ።
ማንጎ የተለያዩ ዝርያዎች ናቸው ያሉት። ከነኚህ ዝርያዎች ውስጥ ቶሚ አትኪንስ የሚባል አለ፣ export standard ነው። ኪት የሚባል አለ፣ ኬንት የሚባል አለ፣ የሀገር ውስጥ ዝርያዎች የሚባሉ አለ። ቅድም እዛ ጋር ምርቱ ደርሶ በብዛት ደርሶ የታየው የማንጎ ዝርያ ቶሚ አትኪንስ ሲሆን ይሄንኛው ደግሞ ኬንት የሚባል export standard ያለው የማንጎ ዝርያ ነው። ይሄንኛው አሁን currently በአሁኑ ሰዓት ለለቀማም የደረሰ አይደለም። እንደየዝርያዎቹ የአደራረስ ጊዜያቸው ይለያያል እና ይሄንኛው አብዛኛው ሊለቀም የሚችለው ለምርት መሰብሰብ የሚደርሰው በሰኔ ወር ላይ የሚሰበሰብ ነው። እነኚህ ቶሚዎቹ በአሁኑ ሰዓት ይደርሱና እስከ ግንቦት መጨረሻ ድረስ ይሆናሉ። እነኚህ ደግሞ ከግንቦት በኋላ ሰኔ ወር ላይ ሊሰበሰቡ የሚችሉ የማንጎ ዝርያዎች ናቸው። እየተሰበሰቡ ለምርት ለቀማ የደረሱ ማንጎች ናቸው። ይሄ ከዚህ በኋላ ምንም ነገር የሚቀረው ነገር የለም፣ ደርሷል። Physiologically mature ያደረገ ነው። ከዚህ በኋላ ተሰብስቦ ለገበያ ሊሄድ የሚችል ምርት ነው። አሁን ከዚህ በኋላ በዛፉ ላይ በቆየ ቁጥር አንደኛ ከዛፉ የሚወስደው ምግብ እየጨመረና ዛፉን ለጉዳት ይዳርገዋል። ሁለተኛ እንደገና ደግሞ ምርቱ እዚህ ላይ ሊቆይ ስለሚችል ይረግፋል፣ ለብልሽት ይዳረጋል። አሁን ይሄ ብታየው almost የደረሰ ነው፣ ሄዶ ለገበያ ሊውል የሚችል ነው በቀጥተኛ። አሁን በዚህ ቦታ ላይ እየተሰራ ያለው ዋናው ስራ የማንጎ ምርት መሰብሰብ ስራ ሂደት እየተሰራ ነው። ማንጎ በዚህ ሰዓት ላይ maximum ከፍተኛ ደረጃ ምርት የደረሰበት ሰዓት ነው። ወደ 350 ሄክታሩ ምርት ሰጪ ነው። ወደ 100 ሄክታር የሚጠጋው ደግሞ ገና በታዳጊ የእድገት ደረጃ ላይ ነው። ከምናመርታቸው ማንጎች በዋናነት export standard ለውጭ ገበያ ሊቀርብ የሚችል ወይም hybrid የሆነ የተለያዩ ዝርያዎች አሉ። ይሄ ለምሳሌ ቶሚ አትኪንስ የሚባለው የማንጎ አይነት ዝርያ ነው። ሌላ ኬንት የሚባል ማንጎ ዝርያ አለ። ኪት የሚባሉ የማንጎ ዝርያ አለ። እነኚህ quality ያቸው ጥፍጥናቸውም በጣም የተሻሉ ምርቶችና በምርታማነታቸውም የተሻሉ ዝርያዎች ናቸው። እንደገና የሀገር ውስጥ ማንጎ፣ local ማንጎ የሚባሉ ዝርያዎች አሉ። እነሱ ለችግኝ ስራዎች የምንጠቀምባቸው፣ ለገበያም ሊውሉ የሚችሉት። በዚህ በአቅራቢያችን አፍሪካ ጁስ የሚባል ድርጅት አለ። ለ process ሊጠቀምባቸው ወደዛ ከዚህ ከድርጅቱ ጋር ውል በመግባት የገዛ የሚጠቀምበት ደረጃ ላይ ነው ያለው። አጠቃላይ በአሁኑ ሰዓት ማንጎ ከፍተኛ ምርት ያለበት ደረጃና በእንደዚህ ያለበት ሁኔታ ነው ያለ ማለት ይቻላል።
አንዳንድ ጊዜ ወይዘሩ ይለዋውጠዋል። አንዳንድ ጊዜ ቀድሞ ይገባል፣ አንዳንድ ጊዜ ደግሞ ዘግይቶ የመምጣት ባህሪ አለው። ይሁንና ግን ዞሮ ዞሮ ከሚያዝያና ከግንቦት የተወሰነ መጠን ወደ ሰኔ ካልዞረ በስተቀር ብዙም ከነዚህ ጊዜዎች የሚዘል አይደለም እና seasonal ነው። ስለዚህ ማንጎ በባህሪው አንዴ መድረስ ከጀመረ ዛፍ ላይ የምታቆየው crop አይደለም። ቶሎ ይበላሻል፣ ቶሎ ይረግፋል። Even በቀላሉ ከደረሰ ንፋስ እንኳ ሽው ካለው ጠዋት መሬት ላይ የምታገኘው አስቸጋሪ ነው። ስለዚህ ምንድነው፣ ማንጎ በሚደርስበት ወቅት ከፍተኛ መጨናነቅ ይመጣል። ለምሳሌ አሁን እናንተ ማንጎ time ላይ ነው የመጣችሁት። እኛ ቀደም ሲል አንድ 2-3 ሳምንት አካባቢ ነው የጀመርነው ማንጎ ምርት እና ትንሽ ተጨናንቀን ነበር። በብዛት ነው የመጣው የነበረው። እና ብርቱካንን በተመለከተ ግን አልፍ ሳምንትም 10ም ቀን 15ም ቀንም ዛፉን እንደ store የምትጠቀምበት አጋጣሚ አለ። ቶሎ አይበላሽም። ለምሳሌ እንደ ማንጎ ዛሬ የደረሰ ብርቱካን 15 ቀን 10 ቀን ልታቆየው ትችላለህ ዛፍ ላይ እና የመበላሸት እንትኑ የማንጎና የብርቱካን ሰፊ ልዩነት ነው ያለው።
አንድ የማንጎ ችግኝ እንደተባለው ያ ሁሉ እንክብካቤ ተደርጎለት 5 ዓመት ውስጥ ነው ፍሬ መስጠት የሚጀምረው። ያ ሁሉ ጥረት ተደርጎበት ልክ አሁን እንደምናየው አንድ ማንጎ ችግኝ ምን ያህል ፍሬ ይሰጣል? በኩንታል ደረጃ ምን ያህል?
ሊሰጥ የሚችለው የኩንታል መጠን እንደየዝርያው እንደየተክሉ እድሜ የሚለያይበት ሁኔታ ነው። እንደገና ደግሞ እንዳደረግከው የእንክብካቤ ስራዎች ወሳኝነት ይኖራል። ወቅታዊ እንክብካቤ ስራዎች ተሰርተውለት በተለይ የማዳበሪያ የኬሚካል ርጭቶች ስራዎች ከተሰሩለት ከበሽታም ንጹህ የሆነ ከሆነ እስከ በዛፍ እስከ 1 ኩንታል ነጥብ 5 እስከ 2 ኩንታል የመስጠት እንትን ይኖራል። ይህንኛው ገና ታዳጊ ወደ ምርት የገባ ስለሆነ almost 80 ኪሎ እንደዚህ ነው ሊሰጥ የሚችለው እና እድሜው በየጨመረ በሄደ የምትሰራቸው ስራዎች አብሮ ከፍ የሚልበት ሁኔታዎች ነው የሚኖሩት። እንግዲህ ይሄ እንደምታየው የፓፓያ ማሳችን ነው። የተተከለ በ1 አመት ከ2 ወር ሆኖታል። ምርት በመስጠት ደረጃ ላይ ነው ያለው። ተከላው spacing በምናይበት ጊዜ 2.5 በ2 ነው። አጠቃላይ በሄክታር ሊኖር የሚችለው plant population 2000 ሄክታር plant ነው በሄክታር። ፓፓያ ማሳ አብዛኛውን ፓፓያ አመቱን በሙሉ ነው ምርት ያለው። ይሄ አመቱን በሙሉ ያለው ምርት አሁን እዛ ማሳው ላይ በተክሉ ላይ በምታየው ሁኔታ በአበባ ደረጃ ያለ አለ፣ በእንቡጥ ደረጃ ያለ አለ፣ ከወር በኋላ ሊለቀም ይችላል። አሁን ከ15 ቀን በኋላ ሊለቀም ይችላል እና የፓፓያ ምርት አመቱን በሙሉ ነው። አመቱን በሙሉ ስለሚለቀም እንክብካቤ ስራዎች በተለይ እንደ ቀለበት፣ ማዳበሪያ ርጭት፣ የሰብል ጥበቃ ስራዎችም continuous የሆነ ስራዎችን የሚሰሩት እና ፓፓያ ለድርጅቱ ትልቁ የ cash crop ነው።
አጠቃላይ ያለው የቆዳ ስፋት በፓፓያ የተሸፈነ 215 ሄክታር ነው። ምርታማነቱም ከ500 እስከ 600 ኩንታል per ሄክታር የሚጠበቅ አይነት እንትን ነው። በዋናነት እዚህ ፓፓያ ላይ almost በዋና ያለው ችግር ምርት በብዛት በሚደርስበት ጊዜ፣ በተለይ እነዚህ ከታህሳስ፣ ጥር፣ የካቲት አካባቢ ሌሎች ቦታዎች ላይ በሚደርስበት ጊዜ የምርት ማንሳቱ ሁኔታ ከሌለ በስተቀር በአብዛኛው ብዙም የጎላ ችግር በፓፓያ ላይ የለም።
መጀመሪያ የአሰራር ስርዓቱ የተስተካከለ ነገር ሲኖር ነው ምርት ከመጀመሪያ ጀምሮ ጥራቱ አለው የሚባለው። እና እኛ አሁን እንዳያችሁት እዚህ ደረጃ የደረሰ ምርት ነው ያለው። በጥራት ደረጃ በተቻለ መጠን እኛ ጥራት ያለው ምርት፣ የበሰለ ምርት፣ ጥሬ ያልሆነ አለመለቀም፣ ደረጃውን ያልጠበቀ ተቀላቅሎ እንዳይጭን ማድረግ፣ በተባይ የተወጋ ከባዕድ ነገሮች ጋር የተቀላቀለ ነገር እንዳይሄድ ከፍተኛ ጥንቃቄ ጥረት ነው የምናደርገው። ምናልባት እያንዳንዱ ሰራተኛ ለቅሞ በሚመጣበት ጊዜ በ crate ነው ፍራፍሬ የሚለቀመው። Normally አሰራራችን በ piece rate ነው፣ ቁርጥ ስራ ነው። አንድ ሰራተኛ 10 ሳጥን ለቅሞ ከመጣ የሚያገኘው የክፍያ መጠን አለ። 30ም ሳጥን 40ም ሳጥን ከለቀመ በዛው መጠን ነው ገንዘቡ እየጨመረ የሚሄደው። ስለዚህ ይዞ ሲመጣ ፈታሽ አለ። ጥራቱን ያልጠበቀ ምርት አይረከብም። ስለዚህ ጥራት ላይ ልዩ ክትትል፣ ልዩ ቁጥጥር ነው የምናደርገው። የማን defect ነው እዛ ገበያ ላይ ሄዶ ተበላሸ የሚባለው የማን ነው? ከዚህ ወስዶ የ storage ነው፣ እኛ በጥራት አስረክበን መንገድ ላይ ነው ችግር የተፈጠረው። እነዚህ እነዚህ ነገሮች ይታያሉ። ስለዚህ አንዳንድ ጊዜ እኛም እንዲህ አይነት ጥቆማዎች ይሰጣሉ። ይሄ እናንተ ምርት እዚህ መጥተው እንዲህ አይነት ምርት እኛ አይተን አናውቅም ገበያ ላይ የሚባል ነገር አለ። ግን ይህንንም እንግዲህ ለእኛ ለደንበኞቻችን በየጊዜው ማሳሰቢያ እንሰጣለን። ዋናው ግን ጥራት ያለው ምርት በእኛ በኩል ዋናው ስራችን እሱ ነው። ጥራት ያለው ምርት ካለቀምን ነገ ተመልሶ ምርታችንን የሚገዛ ሰው አይገኝም።
አጠቃላይ ፓፓያ ችግኝ ዝግጅቱም በሙሉ ከዚሁ ነው። ራሳችን ወይም ዘር ገዝተን እንትን የምንለው ነገር አይደለም። እዚህ ካሉት በጣም የተሻለ productive ከሆኑ ዛፎች ላይ የተሻሉ ፍሬዎችን እንመርጥና ዘራችንን እዚህ እናዘጋጃለን። ችግኝ እዚሁ እናፈላለን። ከችግኙ ከ45 ቀን ሲደርሰው ለተከላ ይደርሳል። በአንድ ጉድጓድ ላይ የምንተክለው ሶስት ነው። Hip ሰርተንለት ሶስት ችግኝ እንተክላለን። ከዛ ሁሉንም እኩል እንንከባከባቸውና flower ደረጃ ላይ በሚደርስበት ጊዜ ወንዴና ሴቴ በዛ ሰዓት ይለያሉ። ከተተከለ በ10ኛ ወር ጀምሮ አበባ መስጠት ይጀምራል፣ ምርት መስጠት ይጀምራል።
የኛ አከፋፋዮች ስድስት ደንበኞች አሉ። አጠቃላይ በዋናነት ምናልባት ኢትፍሩትን ታውቁታላችሁ፣ መንግስታዊ ልማት ድርጅት ነው። ቀደም ሲልም በመንግስት ጊዜ አትክልትና ፍራፍሬ ኮርፖሬሽን ተብሎ በሚጠራበት ሰዓት አንዱ sister company ነበር። ይህ አምራች ነው፣ እሱ ሻጭ ነበር እና well organized ነው፣ ልምዱም አለ፣ የተሻሉ warehouse ኦችም አሏቸው እና የተሻለ እንቅስቃሴ ሊያደርጉትም የሚችሉት በሽያጭ ላይ እነሱ ናቸው። ነገር ግን ከዛ በኋላ የመጡ አምስትም ደንበኞች አሉ፣ አምስት ደንበኞች አሉ። እንግዲህ እኛ ለነዚህ አምስት ደንበኞች በውል ነው የምንሸጥላቸው፣ በውል ነው የምንሸጥላቸው። አመቱ ሙሉ ያንን ምርትም የማንሳት ግዴታ አለባቸው። መጀመሪያም ስንዋል ይህንን ነው። ይህን ምርት ታነሳለህ። በአጋጣሚ ባይነሳ እነዚህ ሰዎች ኃላፊነት አለባቸው ችግሩን share የማድረግ።
ሰገል ጠቅላላ ንግድ ስራ ኃላፊነት የተወሰነ የግል ማህበር ያው ከተመሰረተ almost 20 ዓመት ይሆነዋል። በአትክልትና ፍራፍሬ ግብይት ላይ ለሀገር ከፍተኛ ድርሻ እያበረከተ ድርጅት ነው ያለውና በዋናነትም የሚሰራቸው ቅድም እንደጠቀስከው ከላይኛው አዋሽ አግሮ ኢንዱስትሪ ወይም አፕር አዋሽ ከሚባለው ድርጅት ጋራ በ contract base በየአመቱ ኮንትራት በማድረግ የተለያዩ አትክልትና ፍራፍሬዎችን እያመጣ በተለያዩ የሀገሪቱ ክፍሎች ያከፋፍላል።
ከላይኛው አዋሽ አግሮ ኢንዱስትሪ ድርጅት ወደ ግል ከመዛወሩ በፊት ላይኛው አዋሽ የሚያመርተውን በሙሉ ኢትፍሩት ነበር ተረክቦ በአዲስ አበባና በክልል ባሉ ከተማዎች በጅምላና በችርቻሮ ሲያከፋፍል የነበረው። Privatize ከሆነ በኋላ ሌላ አንድ አቅራቢ ለሁለት ነበር የምንከፍለው። ከዛ በኋላ ጊዜ በኋላ ሌሎች ድርጅቶችን እያስገቡ እንደውም እነዛ ድርጅቶች መግባታቸው የገበያ መረበሽን በምርት ጥራት ላይ ራሱ ችግር ይፈጥራል። ምክንያቱም እነሱ እዛ ጋር በግለሰብ ነው የሚሄዱት፣ እኛ የመንግስት ነው፣ የመንግስትን procedure ተከትለን ነው የምንሄደው። የተሻለ የምርት ጥራት የሚያገኙበት ጊዜ አለ። ስለዚህ እነሱን ለሌሎች የሚያቀርቡትና እኛ ለህብረተሰብ እናቀርብ አንዳንድ ጊዜ የ variety ልዩነት አለ። ብርቱካን ብዙ ዝርያዎች አሉት። ብርቱካን ቫሌንሺያ አለ፣ ዋሽንግተን አለ፣ pineapple አለ፣ ሀምሊን አለ። ቫሌንሺያ እና pineapple ያለበት ቦታ ብንሄድ ቫሌንሺያ በጣም ከፍተኛ value ያለው ዋጋ ነው። Pineapple ደግሞ ዝቅ ያለና የውሃ መጠኑ ዝቅተኛ የሆነ ነው። እንግዲህ እርሻውም ላይ ያሉ ባለሙያዎች ይገልጹላችኋል። ያ በመሆኑ አብዛኛውን ቫሌንሺያውን እነዛ ከወሰዱ ባለ ጊዜ እኛ አብዛኛው ምርት የምናገኘው pineapple ኡን ፓይናፕሉንም ቫሌንሺያውንም ሁለቱንም በእነዚህ መሸጫ ኮንቴይነሮቻችን እናሰራጫለን። ጅምላ በሚሸጡ እንሰጣለን። ግን አሁን አላማችን በ retail ያለውን የወቅታዊ ሁኔታ የገበያ የማረጋጋቱን ስራ መስራት አላማው ስለሆነ ዘርፋችን ያንን ለማሳካት ወደዛ ነው የምናሰራጨው።
ቀደም ሲል የነበረው በመንግስት ጊዜ አንድ ኢትፍሩት ብቻ ነበር፣ ሌላ ተወዳዳሪ ገበያ አልነበረም። በዛን ሰዓት ወደ ግል ከመዞሩ በፊት በርካታ ምርት በ10,000 ኩንታሎች የሚጠቀስ ነበር የሚቀበረው። ሪፖርት ሲደረግም የነበረው ለመንግስት እንደዛ ነው። አሁን ትልቁ ልዩነት አለ የምንለው privatized ከሆነ በኋላ አንድ ምርት በአጋጣሚ አልፎ አልፎ እንደዚህ በተወሰነ እንትን እስካልሆነ ድረስ እነዚህ ስድስት ሰዎች ናቸው፣ ስድስቱም ያነሳሉ። እምብዛም የምርት መበላሸት ውጨት እንትን ብዙም አይታይም።
ይሄ አትክልት ለማህበረሰቡ እንዲደርስ ያው የመጣነው ኪሎ ሜትር ታውቁታላችሁ እናንተ። በርካታ ኪሎ ሜትር አቆራርጠን የመጣ ነው። ያው የዚህ መርቲ ምርት ሲደርስ እዚህ ሰዎች አሉ፣ ይደውሉና እነሱ ጋር እንደዋውላለን። በቀጥታ እንመጣለን እዚህ ማለት ነው። ከዛ እዚህ ለማህበረሰቡ ያው ጥሩ ነገር fresh ነገሮች ነው እኛ የምናቀርበው፣ እንወስዳለን። እንደዚህ ያው ለነጋዴዎች እናከፋፍላለን በጅምላ ባለው ተመጣጣኝ ዋጋ ማህበረሰቡ ተገቢውን የአትክልት ፍላጎት እንዲያገኝ እናደርጋለን።
በስፍራው ተገኝተን ተዘዋውረን ባደረግነው ቅኝት ወቅታቸው ደርሶ በመሰብሰብ ላይ የነበሩ እንዲሁም ከሳምንታት በኋላ ምርት ለመስጠት በሙሉ አቅማቸው አፍርተው ገዝፈው የቆሙ ጥራታቸው የተጠበቀ የፍራፍሬ አይነቶችን በብዛት ለመመልከት ችለናል። ታዲያ ምርቱ መሀል አገር ሲደርስ ዋጋውን የሚያንረው ነገር ምን ይሆን?
ቢያንስ 1 ኪሎ እስከ 35 ብር፣ እስከ ጥሩ ማንጎ እስከ 50 ብር ድረስ ይሸጣል። ከ35 ብር እስከ 50 ብር ድረስ።
በቀጥታ በላተኛው የሚገዛበትን ዋጋ ሲነግረን የትየለሌ ነው፣ ሰማይና መሬት ነው። አሁን እኛ በዚህን ሰዓት ምናልባት ዋጋዎች አይታችኋል እናንተም፣ ማንጎ 12 ብር ነው እዚህ የሚሸጠው በዚህን ሰዓት። ብርቱካን ትልቁ አንደኛ ደረጃው 25 ብር ነው። ሌሎቹ ቅድም እንደነገርኩ እጅግ በጣም የወረደ ዋጋ ነው ያለው። ቴምፕል የምንለው አሁን የመንደሪን ዝርያ አለ፣ ትንሽ ቆምጠጥ የሚል፣ አሁን እሱ 10 ብር ነው የሚሸጠው ለምሳሌ። ነገር ግን ባህሪው እየበሰለ ሲሄድ እሱ almost ከብርቱ color ኡም ምኑም ምኑም ቆዳው ብርቱካን ነው የሚመስለው። በብርቱካን ዋጋ የሚሸጥበት ሁኔታ ይኖራል ራሱ። እና ገበያው የእኛ የምንሸጥበትና እዛ በላተኛው የሚያገኘው አይገናኝም። እኛ ከዚህ ስንሸጥ ተጠቃሚ እስከ ታች ድረስ መጨረሻው end user ኡ መጠቀም አለበት። ይህን ዋጋ ስናደርግ እናንተም ለበላተኛው እስከዚህ ድረስ መውረድ አለባቸው የሚል ነው ጥብቅ የሆነ ማሳሰቢያ የምንሰጠው። የእኛም ሰዎች የሚከታተሏቸው ግን ዞሮ ዞሮ እዛ አካባቢ ላይ የሆነ gap አለ።
ብዙ ጊዜ ደላሎች እንዲህ አይነት እንትንን collapse ያደርጉታል። በህዝቡና በተጠቃሚውና በእንትኑ መካከል ይገቡና ይሄንን ይቆርጡታል። ለዋጋ ውድነት እንትን ያደርጉታል። መንግስት እዚህ ላይ ትልቅ ስራ መስራት አለበት። ህዝቡ ቀጥታ የሚጠቀምበትን መንገድ መሻት አለበት። በቃ ህዝቡ ይሄንን በቃ ትልቅ ነገር ማንሳት ያለበት ይሄ ነው። እንደውም ለብዙ ነገር እጥረት ምክንያቶች እንዲህ ጣልቃ የሚገቡ ናቸው።
ይህን ጣልቃ ገብነት መንግስት ማስወገድ አለበት ብዬ አስባለሁ።
በአመት ውስጥ የተለያዩ ዋጋዎች ነው የምናገኘው። በዚህ መሰረት ለምሳሌ የቅርቡን አሁን ያለንበትን ወቅት ስንወስደው ብርቱካን ቫሌንሻ፣ ብርቱካን ስንል የተለያዩ variety ዎች አሉት። ለምሳሌ ቫሌንሻ 28 ብር ከ75 ነው የምንገዛው። ለተጠቃሚው ደግሞ በ33 ብር ከ11 አሁን በቅርብ በዚህ ወቅት ላይ እንሸጥ እናከፋፍላለን። Pineapple 19 ብር ከ55 እንገዛና በ20 ብር ከ64 እንሸጣለን። መንደሪን የምንለው ሌላ ምርት አለ። ከመንደሪን ውስጥ ኦርላንዶ 23 ብር እንገዛና 24 ብር ከ90 እንሸጣለን። ሚኒዮላ 28 ብር ከ75 እንገዛና 30 ብር ከ28 እንሸጣለን። ከዚህ በተጨማሪ ማንጎ፣ ኤክስፖርት የምንለው ማንጎ፣ ከ local ማንጎ ከፍ ያለ በጥራት ደረጃም የተሻለው ማንጎ በ13 ብር ከ80 ገዝተን በ18 ብር ከ40 ሳንቲም እንሸጣለን። ሙዝ 4 ብር ከ60 ገዝተን በ7 ብር እንሸጣለን። ፓፓያ በ8 ብር ከ05 እንገዛና 9 ብር ከ63 እንሸጣለን። እንግዲህ የጠቅላላ የ margin ኑን መጠን ሲታይ almost ከ8% እስከ 14% ባለው range ውስጥ ነው በግዥና በሽያጫችን መካከል የሚኖረው ማለት ነው።
ምርት አቅርቦት ሰንሰለቱ የራሱ ችግር አለበት ብሎ መውሰድ ይቻላል። ያው በንግድ ሕጉም በተለይ አሁን በስራ ላይ ባለው ሕግም ከአምራች አከፋፋዩ ያመጣል። ሰው ከዛ ቸርቻሪውና መጨረሻ ላይ ተጠቃሚው ላይ መድረስ እንዳለበት ነው የሚታመነው። ያንን ለመስበር ደግሞ የመንግስት የልማት ተቋማት እንደ የኢትፍሩት የመሳሰሉት እንዲሁም የሸማች ህብረት ስራ ማህበራትን በመጠቀም ምርቱን ማቅረቢያ ስልትም አለ። ነገር ግን አሁን ትልቁ በንግድ በራሱ በመደበኛ የግብይት ሰንሰለቱ ላይ የሚታየው በዝቅተኛ ከአካባቢው ማምጣት፣ ነገር ግን አዲስ አበባ ላይ ሲደርስ በቅብብሎሽ የምርት ሰንሰለቱን የማርዘም እና ዋጋውንም በዛው ደረጃ የማርዘም ነው። So ይሄን ለማስተካከል አንዱ አትክልት ተራ ላይ የነበረው ያው ለረጅም ጊዜ ምሽግ ሆኖ የቆየ አካባቢ ነው። So እሱን የመበተን ስራ ሰርተናል ማለት ነው። So አሁን ላይ ያለው ነጋዴ በጃን ሜዳ ህጋዊ ፈቃድ ያለውና even የዚህ አመት የበጀት አመትን እድሳት ያካሄደ፣ ግብሩን ከፍሎ ያጠናቀቀ ነው ማለት ነው። So በሚታወቁ ነጋዴዎች ብቻ እንዲያልፍ የማድረግ ስራ ሰርተናል ማለት ነው።
መጠኑን ጨምሮ ከሰጠን ለማንሳት ዝግጁ ነን። ከፍተኛ ምርት ባለ ጊዜ እኛን የምናነሳው ወደ እኛ ጋር ነው ያጡት። ምክንያቱም ከነሱ ጋር እኛ ይሄን ብቻ ማርማላት የ850 ድልህን በሙሉ ከነሱ ነው የምናገኘው። ያኛውም ተወዳዳሪ ስላለ እንደዛ ነው የሚሰጡን መጠን እያነሳን ያለን። ከጨመሩልን ለማንሳት እኛ ዝግጁ ነን። ምክንያቱም በክልል ከተማ ላይ ሀረር አለን፣ ድሬዳዋ አለን፣ መተሃራ አለን፣ አሰላ አለን፣ ሻሸመኔ አለን፣ አዳማ ላይ አለ፣ ደብረ ዘይት ላይ አለ፣ ዱከም አለ፣ ሞጆ አለ፣ ዘዋይ አለ፣ ሻሸመኔ፣ አርባ ምንጭ፣ ባህር ዳር እስከ መቀሌ ድረስ branch ኦች አሉ፣ እንደርሳለን ማለት ነው። ስለዚህ በፊት በነበረ ጊዜ እነዚህን branch ኦች በሙሉ እናዳረስ ነበር።
እኛም አንዳንድ ጊዜ ከዚህ ሄደን ግሮሰሪ እንጠይቃለን፣ ሱፐር ማርኬት እንጠይቃለን። ይህን የምናየውን አሁን 12 ብር የምንሸጠው ማንጎ 50 ብር 60 ብር ይባላል። ብርቱካን እስከ 80 ብር ድረስ የደረሰበት ወቅት አለ። Maximum እኛ ትልቁ ዋጋችን ይሄ ቫሌንሺያ የምንለው በአንደኛ ደረጃነት ያለው ብርቱካን 25 ብር ነው። ከዛ በላይ የለም። ሁሉም ከዛ በታች ናቸው ያሉት። ሁሉም ከዛ በታች ናቸው። 17፣ 15 እንደዚህ እየወረዱ ናቸው ያሉት እና ገበያውና እኛ የምንሸጥበትና እዛ በላተኛው የሚያገኝበት ዋጋ አይገናኝም።
ሁሉም ተጠቃሚ በጠዋት መጥቶ ከ5 ኪሎ ጀምሮ መግዛት ይችላል። ልክ እንደ ማንኛውም ነጋዴ ማለት ነው። እና ይሄ information ያው ክፍተት አለው። በዚህም ይህንን ባለማወቅ ውስን የሆኑ ነጋዴዎች ብቻ መጥተው ይገዙና እነሱ ያው chain ኑ እነሱም ደግሞ ተጨማሪ overhead cost፣ ተጨማሪ cost ኦችን በማከል ያው ተጨማሪ price ኡ ከፍ እያለ ነው የሚሄደውና ከነሱ ላይ የመግዛት እንትኑ ይኖራል ማለት ነው በተጠቃሚው ላይ።
ከአምራቹ አካባቢ ምርቱን የሚሰበስቡ እኛ የማናውቃቸው መጥተው ለጅምላ አከፋፋዮች የሚያቀርቡ ግን እንዳሉ ያው ለወደፊት የስራ area ም ተደርገው የተያዙ አሉ ማለት ነው። So እነሱም still የራሳቸውን margin ይዘው በገበያው ላይ distortion የሚፈጥሩበት ሁኔታ እንዳለ ማየት ይቻላል ማለት ነው። ስለዚህ እነሱን ለማስቀረት ደግሞ አዲስ አበባ ላይ የሚገኙ የሸማች ህብረት ስራ ማህበራት መቸርቸሪያ ሱቆች ያሏቸው ሰፊ ወደ 860 አካባቢ የሚደርሱ፣ በእነዚህ በተለይ እንደ ሙዝ ያሉ ምርቶችን ለማቅረብ ጥረት እየተደረገ ነው ማለት ነው። So በአቅርቦትም እንዲሁም ደግሞ በቁጥጥር በተቻለ መጠን ህገወጥነቱን ለመቀነስ ጥረት እየተደረገ ነው ማለት ነው።
እኛ እዚህ ጋም ሳይሆንም ወደ ጅቡቲና ሀርጌሳም የብርቱካን ምርትም የማንጎ ምርትም ኤክስፖርት እናደርጋለን አዳማ ላይ። ስለዚህ እንደውም እዛ ጋ እኛ የረበሹን በግለሰብ ደረጃ ለሚሸጥላቸው በአገር ውስጥ ብር ይሸጡ፣ እዛ ኤክስፖርቱ ላይ ራሱ ተጽዕኖ ፈጥሮብናል። እኛ በዶላር ነው የምንሸጠው፣ እነዛ ብር ነው የሚሸጡ። እነዛ ቢወጡ ዶላር የውጭ የምንልከው ምርት መጠን ራሱ ከፍተኛ ይሆናል። ለሀገራችንም ከፍተኛ ውጭ ምንዛሪ እናስገኛለን። እነዛ ግን በዚህ በ black market መንዝረው የሚሸጡ ስላሉ አዳማ ላይ ከፍተኛ challenge አለብን እኛ ለኤክስፖርት ለማድረግ። ስለዚህ እዛ ጋ ቢሆን እንደዚህ ብናደርግ ቢሆን ኖሮ የውጭውን ገበያ የሀገሩን ምስተማይ በተመጣጣኝ ዋጋ ለህብረተሰቡ ማከፋፈል ይደርሳል።
እኔ 12 ብር ሽጬ እዛ 60 ብር የሚሸጥ ከሆነ ተጠቃሚው እዛ ነው፣ እኛ አይደለንም ማለት ትችላለህ። ስለዚህ እኛ በተመጣጠነ ዋጋ ታች ያለው ዝቅተኛ የማህበረሰብ ክፍላችን ተጠቃሚ እንዲሆን በአብዛኛው የድርጅቱን ፍላጎት ያ ነው። ያን ያክል በጣም የተጋነነ የዋጋ መቆለል የመቆለል ሁኔታ እንዲደረግ አይፈልግም።
ያለውን አቅርቦት፣ ያለውን እቃዎች በሰፊው ቢያቀርብልን እኛ ተጠቃሚ እስከሆንን ድረስ ወደ ግል አንሄድም ማለት ነው።
ምርቱ ራሱ ከግለሰብ ላይ የምታገኘው ምርትና እዚህ ላይ የሚገኘው ምርት አንድ አይደለም። የተሻለ ምርት ግለሰብ ላይ ነው ያለው እና ይህንን ነገር የተስተካከለ ቢሆን ለምን ከተለያየ ከሌላ ቦታ አይመጣም? ለምን ይሄኛው የተሻለ ምርት እንደማያመጣ እኔ አይገባኝም። ስለዚህ ለህዝቡ አንደኛ በቅርብ ቦታ በየአካባቢው ብዙ ቅርንጫፎች ቢኖር፣ ሁለተኛ ከዋጋው አኳያ እንደ መንግስት ተቋም አኳያ አነስተኛ ቢሆንና ምርቱ ቢሻሻል።
ከተቀባዮቻችሁ መካከል ደግሞ አንዱ ኢትፍሩት ነው እና ሌሎቹ የግል ናቸው ይመስለኛል። ኢትፍሩት ደግሞ የግል የመንግስት እንደመሆኑ መጠን አብዛኛው ማህበረሰብ ኢትፍሩትን ነው የሚጠቀመው ይህንን ለመግዛት ማለት ነው። እዛ ሂዶ የሚያገኘው ነገር እና እኔ ደግሞ አሁን በግል የታዘብኩት ነገር እዚህ ያየሁትን ነገር ኢትፍሩት ሄጄ አግኝቼ አላውቅም። እና የመንግስት እንደመሆኑ መጠን ከሌሎቹ ጋር እንኳን ምንም እንትን ባይኖር ይሄንን ከነሱ ጋር የመገምገም ስራ ተሰራ።
አዎ፣ ይሄ አሁን ያነሳቸው ነገሮች በየጊዜው እኛም እንሰማቸዋለን። ከነሱ ጋራ በየጊዜው ከነሱ management ጋር እንናገራለን። እነዚህ ነገሮች በህዝቡ ይነሳሉ። ኢትፍሩት በየቀኑ ምናልባት መኪናውን አይታችሁ እንደው እንጂ ዛሬም ሲጭን አይታችኋል። እኛ ለእነሱ የምንልከው ያን አይነት ምርት ነው። ምክንያቱም ይሄ ለኢትፍሩት ይሄ ለግል ደንበኛ የምንለው ነገር የለም። አንድ አይነት ምርት ነው የምንልከው። ነገር ግን ሁሉም ምርት ተመሳሳይ ላይሆን ይችላል፣ በ size ም በምንም በምንም። ነገር ግን እዛ አካባቢ ላይ እንግዲህ sorting ላይ ሌላ እንትን ካልኖር በስተቀር በእኛ በኩል ለሁሉም ደንበኞች ሳምንታዊ ፕሮግራም ነው የምንሰጣቸው።
ለእነሱ የምትሰጡንም ለእኛ ስጡ። አሁን እየተቀራረብን መተናል። አልፎ አልፎ ታች አሉ። ታች በጣም ላይ management ኡ አለ። ታች አለ ፈጻሚ አካል ላይ ብዙ ጊዜ የትም ቦታ ክፍተት ይፈጠራል። እዛ ጋር ይኖራል። ምክንያቱም የመንግስት ድርጅትና ግለሰብን እኩል የሚያስተናግድ ያ ችግር አለ። ይሄ ግልጽ ነው ለአንተ የምነግርህ። ስለዚህ በዛ ምክንያት እኛ ህጋዊ መስመር ይዘን በህጋዊ መስመር ሰነድ ተቆርጦልን የምንገዛው።
ስለዚህ ልዩነት አለ ማለት ነው።
Obvious 100% ሳይሆን አለ። በቃ ያንን ብዙ ጊዜ ነግራቸው የማስተካከያ እርምጃ ይወስዳሉ። ሰውን ይቀጣሉ። በመቅጣት ሳይሆን ያው በማስተማር ነው። ግን ያው attitudinal change ነው። አመለካከቱ ካልተለወጠ ስትቀጣ ብትኖር እዛው ነው ተመልሶ ያው የኛ አብዛኛው። ስለዚህ ያንን ለማድረግ ጥረት ያደርጋሉ። ከእንትን የሚያስወጧቸው አሉ። ግን ለውጥ አለ። ግን አሁንም አለ ችግሩ።
እንግዲህ በተቻለ መጠን እነዚህን ችግሮች ለመቅረፍ ኢትፍሩትም ይሁን ሌሎቹ እነዚህ አምስቱ ደንበኞች የገበያ ስርዓታቸውን የሚያሻሽሉበትን መንገድ መፈለግ መቻል አለባቸው። ካልሆነ እነዚህ ሰዎች ከኛ ጋር የእኛን ምርት በወቅቱ ሊያነሱ የማይችሉ ከሆነ እኛ ገበያውን ለሌላም ክፍት የማናደርግበት ሁኔታ አይኖርም። ምክንያቱም የእኛ ዋናው ዓላማው ምርታችን ሳይበላሽ አንድም ፍሬ ሳይወድቅ ወደ ገንዘብ እንዲለወጥ ነው ሀሳባችን። ነገር ግን ከነሱም ጋር ብዙውን ጊዜ በእነዚህ ጉዳዮች ላይ discuss እናደርጋለን። ግን እንዳልኩህ ኢትፍሩትም ይሁን ሌሎቹም ይሁን ከተማ ውስጥ፣ አዲስ አበባ ውስጥ የተደራጀ እንትን ሊኖር ይገባል ገበያው።
ከአዲስ አበባ ንግድና ኢንዱስትሪ ቢሮ ጋር በመተባበር ለአስሩም ክፍለ ከተማ ደብዳቤ እንዲጻፍልን ጥያቄ አቅርበናል። እሱም ጽፎልናል። ያን ክትትል እያደረግን ነው። ለምሳሌ አሁን ሀያት አካባቢ አንደርስም፣ እስከ ሲኤምሲ ነው ያለ ነው። መሬት ቦታ ማግኘት ግን በጣም ከባድ ነው። እነዚህን የሚያገኘ ነው ለገበያ የማረጋጋት ያው ስለሚሰራ ድርጅቱ በጊዜያዊነት የተሰጡ ናቸው። በየቦታ ያሉት በየአደባባዩ ላይ እነዛ ቦታ ለልማት ሲነሱ shift እናደርጋለን ተነጋግረን ማለት ነው። ስለዚህ የአዲስ አበባ መስተዳድር ቦታውን የሚሰጥ ከሆነ እንሰራለን። በክልሎችም ላይ እንሰራለን። ለምሳሌ ሻሸመኔ ላይ፣ አዳማ ላይ የተሰጡ ማስፋፊያዎች አሉ። እነዚህ ላይ እየሰራ ነው።
የፍራፍሬ ግብይት በጣም የተወሳሰበ ህገወጥነት ያለበት አካባቢ ስላለ በጣም ቅርብ ክትትል ይፈልጋል። ሰው ከዚህ በኋላም የአትክልት ግብይት ማዕከላቱን በአንድ ቦታ ላይ ከማድረግ ይልቅ በሁሉም የከተማው አካባቢዎች እንዲሰራጭ የማድረግ እቅዶች አሉ። እነዚህ እቅዶች አንድ ቦታ ላይ ያለውን የግብይት ስብስብ በተለያዩ ቦታዎች ላይ በመበተን በተቻለ መጠን በገበያዎቹ ውድድር እንዲኖር፣ ሰው አቅርቦቱም እንዲሰፋ፣ ከዚህ በተጨማሪ የክልል አምራቾችም ራሳቸውን ችለው ገበያቸውን ምርታቸውን የሚያቀርቡበት የገበያ እድል እንዲኖራቸው፣ ቦታ እንዲኖራቸው የማድረግ ስራ እየተሰራ ነው ማለት ነው።
ነገ ከነገ ወዲያ በደንብ ታችኛው ማህበረሰብ እንዲጠቀምበት ከኢትፍሩት በተጨማሪ ከሸማች ማህበራት ጋር፣ ከሌሎች መናጆች ጋር እንዲህ ተገናኝታችሁ ቀጥታ ህዝቡ ዘንድ ለማድረስ ምን የሚታሰበው ነገር አለ?
Well, ይሄ እንደውም የኛ ባለ አለቆቻችን አንዳንድ ጊዜ እንዲህ አይነት ነገር ከመንግስት አካላት ጋር እንዲህ አይነትን ነገር እንዲኖር ያበረታታሉ በእውነት። እና ወደፊት ወደዛ መገባቱም አይቀርም። በጣም well organized የሆነ ነገር ካለ በእኛ በኩል really ጥሩ እሳቤ እንደሆነ እኛም ሀሳብም ሰጥተንበታል ከዚህ በፊትም። At least ተጠቃሚውም ደግሞ በተመጣጠነ ዋጋ ሊደርስለት ይችላል እና ያ ነገር ወደፊት I hope ይመቻቻል የሚል ግምት አለን።
በተለይ የሸማች ጥበቃ ስናቆጣጠር ከንግድ ቢሮዎች ጋር፣ ከደንብ አስከባሪዎች ጋር፣ አዲስ አበባ ላይ ክልል ቢሮዎች ጋር በመተባበር ለውጥ ማምጣት አለ። እስከ አርሶ አደሩ እዛ ጋ ያለው ይኸውልህ፣ አርሶ አደር አለ፣ ማህበራት አለ፣ የማህበር ሊቀመንበሩ አለ። ልጁ ወይ ደላላ ነው ወይ አባትየው ደላላ ነው እዛ ውስጥ፣ ወይ ልጁ ሾፌር፣ ባለሀብቱ ሾፌር ነው። ስለዚህ እዛ ውስጥ ገብተህ አንተ መውጣት አትችልም። እንደ መንግስት፣ እንደ ግለሰብ ግን ትችላለህ። ስለዚህ እዛ ጋር የማጥራት ስራ ያስፈልጋል። ይህ ምንድን አመለካከቱን መለወጥ አለ። ዘላቂ ጥቅሙን እንዲያውቅ እንጂ ጊዜያዊ በጥቅም እንዳይለወጥ ማድረግ መቻል አለበት። እነዚህ አካላት ተቀናጅተው ቢሰሩ የተሻለ ነው። Even ገቢዎችም እዚህ ላይ ሆነው በጥምረት ቢንቀሳቀሱ ቢለወጡ ለውጥ ይመጣል። የዋጋ ግሽበቱ ይሄ እንትኑ በቃ ንረቱ ይቀንሳል። በቃ ንረት ከዛ ከአርሶ አደሩ ጀምረህ ነው መስራት ያለብህ ከታች። ከዛ ጀምረህ እዚህ ያለው ስትሰራው ስርዓት ይዘናል ማለት ነው። እዚህ ጋር መጥቶ ብቻ መቆጣጠሩ መፍትሄ አይደለም። እዛ ያለው ደላላ ነው ስራውን የሚሰራው። ስልክ አለው፣ በአንተ ንብረት እሱ ነው የሚያዘው፣ እዛ አርሶ አደሩ ያዘ። ስለዚህ ያንን ከተደረገ፣ እነዚህ ሰዎች ከተደረገ ለውጥ ሊመጣ ይችላል። ለውጥ ይመጣል፣ ግን አስፈላጊውን መስዋዕትነት ይጠይቃል። ለዛ ደግሞ committed የሆነ የሰው ኃይል።